አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በመንግስትም ሆነ በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎች ድርድር በአዎንታዊ መንገድ የማይቀበሉት ከሆነ ስራዬን ላቆም እችላለሁ። የክልሉ የሰላም ካውንስል ታህሳስ 17 2017 ዓ.ም። መንግስትም ሆነ በክልሉ የሚንቀሳቀሱ ታጣቂ ኃይሎች ድርድርን በአዎንታዊ መንገድ የማይቀበሉት ከሆነ ስራውን ሊያቆም እንደሚችል የአማራ ክልል የሰላም ካውንስል አስታውቋል። ሁለቱም ወገኖች እየተከተሉት ያለውን የኃይል አማራጭ በመተው ፖለቲካዊ ውይይት ለማድረግ በራቸውን ክፍት የማያደርጉ ከሆነ ስራውን ሊያቆም እንደሚችል ነው ካውንስሉ የገለጸው። በአማራ ክልል እየተደረገ ያለውን ውጊያ መነሻ በማድረግ የካውንስሉ የስራ ክንውን ምን ይመስላል፣ ውጤትና ተግዳሮቱስ ምንድን ነው ሲል ለካውንስሉ ሰብሳቢ አቶ ያየህይራድ በለጠ ጥያቄ አቅርቧል። በምላሻቸው ሁለቱም ወገኖች ጦርነት እናሸንፋለን በሚል እሳቤ ውስጥ የገቡ ይመስላል ሲሉ ተናግረዋል። ማንም ይሁን ማን በጦርነት አሸናፊ የለም ሲሉ የተደመጡት ሰብሳቢው በዜጎች ላይና በሀገር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ ከማምጣት የዘለለ ዘላቂ የሆነ መፍትሄ ሊያመጣ አይችልም ሲሉ ገልጸዋል። ይህን ችግር ደግሞ ሁለቱም ኃይሎች ከግምት ውስጥ በማስገባት ኃላፊነት ለመውሰድ የማይንቀሳቀሱ ከሆነ ካውንስሉ ስራውን ሊያቆም እንደሚችል አቶ ያየህይራድ ተናግረዋል። በተጨማሪም በአማራ ክልል በአሁኑ ወቅት የተለያዩ የግጭቱ ተዋናዮች እንዳሉ የገለጹት አቶ ያየህይራድ ከእነዚህም ውስጥ በግልጽ ለህዝብ የሚታገሉ፣ ሀብት እየሰበሰቡ ያሉና ጦርነቱ እንዲቀጥል የሚፈልጉ ኃይሎች መኖራቸው ህዝቡ ስቃይ ውስጥ እንዲገባ አድርጓል ሲሉ ተደምጠዋል። መንግስትም በበኩሉ በክልሉ የህግ ማስከበር ዘመቻ በሚል ወደ ክልሉ ሰላም ለማስፈን የጸጥታ ኃይል ካስገባ ከአንድ ዓመት በላይ ያስቆጠረ ሲሆን አሁንም በክልሉ ከሰላም አኳያ ሲታይ እዚህ ግባ የሚባል ለውጥ ማምጣት አለመቻሉ ተገልጿል። ኢሰመኮ በሀገሪቱ እየተካሄዱ ያሉ ግጭቶች በሰላማዊ መንገድ እንዲፈቱና የሰራተኞችን ኢኮኖሚያዊ ችግር ለመፍታት አፋጣኝ እርምጃ እንዲወሰድ ጠየቀ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በሀገሪቱ አንዳንድ አካባቢዎች የሰው ሕይወት መጥፋት፣ የአካል ጉዳትና የዜጎች መፈናቀል እያስከተሉ ያሉ ግጭቶች ውስጥ የሚሳተፉ ሁሉም አካላት ያለምንም ቅድመ ሁኔታ ሰላማዊ የግጭት አፈታት ዘዴዎችን እንዲከተሉ በሚወክላቸው በሚሊዮን የሚቆጠሩ ሰራተኞች ስም ጠየቀ። ኮንፌዴሬሽኑ ታህሳስ 9 ቀን 2017 ዓ.ም ያካሄደውን 20ኛ መደበኛ ጠቅላላ ጉባኤ ተከትሎ ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ ሰራተኞች እየደረሰባቸው ያለውን የኢኮኖሚ ተግዳሮቶችን በአጽንኦት ገልጿል። ከዚህ በፊት የኑሮ ውድነቱን ለመቋቋም የገቢ ግብር እንዲቀንስ እና ዝቅተኛ የደመወዝ ወለል እንዲወሰን ለጠቅላይ ሚኒስትር አብይ አህመድ በተደጋጋሚ መጠየቁን የጠቀሰው ኮንፌዴሬሽኑ ሆኖም የተሰጠ አንዳች ምላሽ አለመኖሩ እንዳሳዘነው ጠቁሟል። ፕሬዝዳንት ኢሳያስ የሶማሊያ ሰላም ማስጠበቅ ለቀጠና መረጋጋት ወሳኝ ነው አሉ። ለይፋዊ የስራ ጉብኝት አስመራ ያቀኑት የሶማሊያ ፕሬዝዳንት ከኤርትራ ፕሬዝዳንት ጋር መወያየታቸውን የኤርትራ ማስታወቂያ ሚኒስቴር አስታወቁ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ባሰፈሩት መግለጫ ሁለቱ መሪዎች በሁለትዮሽና በቀጠናዊ ጉዳይ ጥልቅ ውይይት ማድረጋቸውን ገልጸዋል። የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ነው። ሚኒስትሩ የማነ እንዳስታወቁት ሁለቱ መሪዎች ረቡዕ ያደረጉት ውይይት በሁለቱ እህትማማች ሀገራት መካከል ያለውን ግንኙነት ማጠናከር እንዲሁም ቀጠናዊና ዓለም አቀፋዊ ትስስሮች ላይ ያተኮረ ነው። ሁለቱ መሪዎች ሶማሊያ በአፍሪካ ቀንድ ታላቋ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለሆኑ ውይይት ማድረጋቸውን ሚኒስትሩ አስታውቋል። የኤርትራ ፕሬዝዳንት ኢሳያስ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸው በማስታወቂያ ሚኒስትራቸው በኩል ተሰምተዋል። ፕሬዝዳንቱ አክለው በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማ በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ነው ማለታቸውን መግለጫው ጠቁሟል። የማስታወቂያ ሚኒስትሩ እንዳሉት የሶማሊያ ፕሬዝዳንት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ኤርትራ የሶማሊያ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ተገናኝተው በመካከላቸው ያለውን ውጥረት ለማርገብ መስማማታቸው ይታወሳል። የሶማሊያ ፕሬዝዳንት የአስመራ ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው።
ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ ነው በሶማሊያና በኢትዮጵያ መካከል ውጥረት የተፈጠረው። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።